በአማራ ክልል ተስፋፊ ኃይሎች የሚሰማው ፉከራና ቀረርቶ ተጠናክሮ መቀጠሉን ተገለጸ። የትግራይ ሕዝብ ሀብትና ንብረት ለመዝረፍም በይፋ በመገናኛ ብዙኃን እየወጡ እየተናገሩ ናቸው። አንገሰው ማብርሃ ተጨማሪ አለው።
ከቅርብ ዓመታት ወዲህ የአብይ አህመድ የሳሎን ላይ ውሻ እየሆኑ ያሉት የኢትዮጵያ መገናኛ ብዙኃን ሐሰትን እንደ እውነት በማግዘፍ ለኢትዮጵያ ሕዝብ ከመጋት ተሸጋግረው እርስ በርሱ የሚጣረስ የማይያዝና የማይጨበጥ መረጃ በማሰራጨት ሕዝቡን ግራ እያጋቡት ይገኛሉ። ኢቢሲ የተባለው የመንግስት መገናኛ ብዙኃን ተነስቶ ለአማራ ሕዝብ የተለያዩ መሰረታዊ አገልግሎቶችን ሲሰጥ የነበረው የትግራይ ሰራዊትን ከአማራ ክልል ንብረት ስለመዝረፉ ያወራል። ጀብደኛው የአማራ ክልል ሚዲያ ደግሞ ያልተፈጠረን የሌለውን ድል ለመፈለግ ሲል የትግራይ ሰራዊት በደረሰበት ምት አንድም ንብረት ሳይዝ የራሱንም ንብረት እንኳን ሳይቀር ጥሎ ተበታትኖ ወደ ትግራይ መመለሱን ያሰራጫል። እልፍ ሲልም ጣቢያው መጀመሪያ አባቴን ገደሉት፣ ከዛ በኋላ እኔን ገደሉኝ የሚሉ ጉደኛ ምስክሮች ይዘው ይቀርባል። አሁን ላይ ሞቶ የሚነሳ ሰው በህንድ ፊልሞች እንኳን እየቀረ ነው። አዳሜ አፈናውን በዝቶት ሪሞቱን አንስቶ ፋና የተባለው ሌላ የሳሎን ላይ ውሻ ጋር ሲቀይር ደግሞ የትግራይ ሰራዊት በአማራ ክልል የነበሩ ኢንዱስትሪዎችን በሙሉ አውድሞ ስለመሸሹ ይቦተረፋል። ይህ ዜና ሳይደርቅ ታዲያ በአማራ ክልል 11 ኢንዱስትሪዎች በቀናት ውስጥ ስራ ሊጀምሩ ነው ብሎ ኢቢሲ የተባለው መገናኛ ብዙኃን ውሃ ይቸልስበታል። የማይሆኑ ሆነው ከወደሙ እንዴት በቀናት ውስጥ ስራ ሊጀምሩ ቻሉ የሚል ጥያቄ የሚያነሳ ኢትዮጵያዊም ቁጥሩ እጅግ ትንሽ ነው። ዋልታ የተባለው መገናኛ ብዙኃን ደግሞ ሐሰትን ከፍ አድርጎ ይመጣና በአማራ ክልል በግብርና ብቻ ከ266 ቢሊዮን ብር በላይ ውድመት ደረሰ ብሎ እንደ ጉድ ያሽጎደጉደዋል። እነዚህ ሰዎች ቢሊዮንም ሆነ ሚሊዮን መለየት ካቃታቸው ቆይተዋል። ደግሞም የሚጠሯቸው ቁጥሮች ከሀገሪቱ የዘርፉ በጀት እጅግ የላቁ ናቸው። ይህ ሁሉ ተዘረፈብን፣ ወደመብን ለምን ይሆን የሚል ጥያቄ ሲነሳ ግን የዘፈን ዳርዳሩ እስክስታ እንደሚባለው ከሰሞኑ ከወደ ባህር ዳር እየተሰሙ ያሉ ድምጾች በቂ ምላሽ ናቸው። ልክ ከዚህ በፊት ትግራይን በወረሩበት ጊዜ የትግራይን ሀብት ወደ ባህር ዳር፣ ጎንደርና አስመራ እንደተጓጓዘ ሁሉ አሁንም ይህንን ድብቅ ፍላጎታቸው በሚዲያ እያመለጣቸው ተቸግረዋል።
ካላቸው ንብረት ብቻ ሳይሆን ወደፊት ከሚያፈሩትም የልጅ ልጆቻቸውም ጭምር ይከፍሏታል።
ጀግናው የትግራይ ሰራዊት ከእምብርታቸውም አልፎ አዲስ አበባ አፍንጫ ድረስ ጠላቶቹን እየደቆሰ ሲገሰግስ ልክ ውሃ ውስጥ እንደገባች አይጥ ጸጥ ረጭ ብለው የነበሩ የአማራ ክልል ኤሊቶች የትግራይ ሰራዊት ለሰላም እድል ለመስጠት ለቆ ከወጣ በኋላ ግን አሁን ላይ በፉከራ ለያዥ ለገናዥ እያስቸገሩ ናቸው። የትግራይ ሕዝብን እንደ ሕዝብ ለማጥፋት ያላቸው ውጥንም በጥሩምባዎቻቸው በኩል እያስነፉ ነው።
እንደ ህዝብም ተጠያቂ ነው። Collectively guilty ነው ማህበረሰቡ። At same time በህግም በሌሎችም አግባቦች ተጠያቂ የሚሆንበትን ስርዓት መፍጠር ያስፈልጋል።
ጀግናው የትግራይ ሰራዊት የአማራ ክልል ተቋማትን ሲጠብቅ፣ እናቶቹን ሲያዋልድ፣ ውሃ ሲያድልና ወፍጮ ቤት ሲያስጀምር የነበረ ቢሆንም ከህዝቡ ጋር መናበብ የተሳናቸው የአማራ ክልል አመራሮች ግን የትግራይ ሰራዊትን ስም ጥላሸት መቀባታቸውን ቀጥሎበታል። የወሎ ህዝብ የትግራይ ሰራዊት ከወጣ በኋላ የደረሰበት ያውቀዋል። ፋኖ ነው ወይስ የትግራይ ሰራዊት ነው የዘረፈው የሚለውም ጠንቅቆ ይረዳዋል። እንኳን ሰው ከተሞቹ ሳይቀር በቂ ምስክር ናቸው።
ጀግናው የትግራይ ሰራዊት ተቆጣጥሯቸው ከነበሩት የአማራ አካባቢዎች ለህብረተሰቡ ልዩ እንክብካቤ ያደርግላቸው እንደነበረና ስለ ትግራይ ሰራዊት የተነገራቸውን ሁሉ ተቃራኒ እንደሆነ የአማራ ተወላጆች ገለጹ። ነዋሪዎቹ ለ4 ቀናት ያክል ቤት ውስጥ በመታፈን የሚጠጡት ውሃ አጥተው እንደነበረና የትግራይ ሰራዊት ከዚህ ችግር እንደታደጋቸውም ገልጸዋል። አሰፉ ብርሃኑ ተጨማሪ አላት።
ህዝባዊ ዓላማ ያነገበና ወደ ሰላም መንገድ የሚያቀና ጀግናው የትግራይ ሰራዊት ደመኛ ጠላቶቹ እየደመሰሰ ተቆጣጥሯቸው የነበሩ የአማራና የአፋር አካባቢዎች ዓላማውንና ህዝባዊነቱን ያስመሰከረ ቆፍጣና ሰራዊት ነው። ይሁን እንጂ ደመኛ የትግራይ ህዝብ ጠላቶች የትግራይ ሰራዊት የእናት ጡት ነካሽ፣ ጁንታና ነፍሰ ገዳይ ናቸው በማለት ያስፈራሯቸው እንደነበር የአማራ ነዋሪዎች ተናገሩ።
ይመጣሉ፣ ያርዳሉ፣ እርጉዝ ይሰነጥቃሉ፣ አንድን ሴት ለአራት ለአምስት ለስድስት ይደፍራሉ የሚል ምን ነበረም።
ጁንታ እርጉዟን የእኛን ይሰነጥቃል፣ አማራን ይጨፈጭፋል፣ የአማራን ሴት ይደፍራል። አማራን ወፍራም በሬ ካየ አማራውን ሁሉ ያርዳል፣ አማራ ሙሉ በሙሉ ዘሩን ይጠፋለት ነው እያሉ ያስወሩን ነበረ።
እኛም መስሎን እየተንቀጠቀጥን ምን መሳይ ናቸው እያል ጭራሽ ይበላሉ፣ ሰው ነው የሚበሉት፣ ምንም ነገር እየዘረፉ ተብለን መሄጃ ቀዳዳው ጠፍቶብን ነበር።
የእናት ጡት ነካሽ ናቸው ጁንታዎች፣ የሚቀበሩት ወሎ ምድር ነው እያሉ ሚስቶቻቸውን ይደፍራሉ፣ በሮቻቸውን ያርዳሉ፣ ፍየሎቻቸውን ንብረታቸውን እያሸ ይበላባቸዋል።
እነዚህ ተስፋፊና ትምክህተኛ ኃይሎች ስለ ትግራይ ሰራዊት ይነዙት የነበረ የሐሰት ፕሮፓጋንዳ በተቃራኒው እንዳገኙትና የትግራይ ሰራዊት ስነ ምግባር የተላበሰ ሰራዊት እንደሆነም ነዋሪዎቹ ይመሰክራሉ።
የትግራይ ህዝብ ትክክለኛ ነጻ አውጪ ተቆርቋይ ክርስቲያን፣ የክርስቲያን ሀገር፣ የሃይማኖተኛ ሀገር፣ ትክክለኛ ትግራይ የተራብነውን ምሳ እያበሉ፣ የተጠማነውን ውሃ እያጠጡ፣ የተበረድነውን ልብስ እየሰጡ፣ ለወደፊት ህጻናቶቻችን የሚማሩበትን መንገድ እያበጁ፣ የደብተር መግዣ ሳይቀር እየሰጡ ነው ያሉት።
አሁን የትግሬ ልጅ ስናገኝ አልሐምዱሊላህ ረቢል ዓለሚን ቤታችንም አልተነካ፣ ልጆቻችንም አልተነኩ፣ ልጆቻችን አልታረዱ፣ ሚስቶቻችን አልተደፈሩ።
ነዋሪዎቹ አክለውም በትምክህተኛ ኃይሎች ፕሮፓጋንዳ በመራድ ለ3ና ለ4 ቀናት ቤታቸው ውስጥ በመታፈን የሚጠጡት ውሃ እንኳን አጥተው እንደነበርና ይህ ህዝባዊ ሰራዊት ግን ከዚህ ሁሉ ችግር እንደገላገላቸውም ገልጸዋል።
በዚህ ታፍነን እንግዲህ የትግራይ ሰራዊት ስለመጣ ዛሬ ውሃ ወርደን ለልጆቻችን፣ ለሚስቶቻችን፣ ለከብቶቻችን አጠጣን። አልሐምዱሊላህ ረቢል ዓለሚን እዚህ ደርሰናል።
እዚህማ ስንቀመጥ ዛሬ አራተኛ ቀናችን ነው። ውሃም ከብትም እኛም ዛሬ ውሃ ቀመስን።
የሱዳን ህዝብና መንግስት በገዛ ሀገሩ እልቂት የተፈረደበትን የትግራይ ህዝብ ሲሰደድ በመቀበል ከተፈረደበት የጥፋት መዓት በመታደግ በትግራይ ህዝብና መንግስት ሁሌም ሲታወስ የሚኖር ደማቅ ታሪክ ሰርቷል። መድኃኔ የግድ አዘጋጅቶታል፣ እንደሚከተለው ይቀርባል።
የአህመድ ሰራዊት ተስፋፊው የአማራ ትምክህተኛ ኃይልና አረመኔው የኢሳያስ አፈወርቂ ሰራዊት በሁሉም የትግራይ አካባቢዎች የትግራይ ህዝብ ለማጥፋት የሰው ልጅ አእምሮ ይቀበለዋል ተብሎ የማይታሰብ ግፍ እንደፈጸሙት ሁሉም በላዕላይ ቆራር ወረዳም ታሪክ ይቅር የማይለው ለትውልድ የሚቀር ግፍና በደል ፈጽሟል። በተለይም በሰለክለካ ከተማ የአምባገነኑ ኢሳያስ አፈወርቂ ሰራዊት በትግራይ በነበረበት ወቅት ምንም የማያውቁ ህጻናትን ጨምሮ በርካታ ንጹሐን ወገኖች በአሰቃቂ ሁኔታ ቀጥፏል።
መምህር መብራት ካኔ ገደሏቸው።
ሰላማውያን ሰው ለአብይና ለኢሳያስ በቴሌቪዥን ስታያቸው እነዚህ ናቸው አይደል አባቴና አጎቴ የገደሉልኝ እያለች ትጠይቃለች። በህፃናትም የማይረሳ ግፍ ነው የፈጸሙት። እኔም አባትና አጎቴ የሌላቸው ህጻናት እያሳደግኩኝ ነው።
በወረዳው በዚህ ዘመን በሰው ልጅ ላይ ይፈጸማል ተብሎ የማይታሰብ እልቂት እንደተፈጸመ የተናገሩት ደግሞ የላዕላይ ቆራሮ ወረዳ አስተዳዳሪ አቶ ደሳለኝ ገብረትንሳይ ናቸው።
እዞም ደመኛታት ፀላእቲ ህዝቢ ትግራይ።
እነዚህ ደመኛ ጠላቶች በሁሉም የትግራይ አካባቢዎች እንዳደረጉት ሁሉ በወረዳችንም በርካታ ንጹሐን ሰዎች ተገድለውብናል። እነዚህ ወገኖች ከሰራዊት ጋር ምንም ግንኙነት የሌላቸው ህጻናትናም ሰላማዊያን ሰዎች ናቸው በግፍናም በጭካኔ እንዲገደሉ የተደረገው።
ሰባት ምንም ምስ ሰራዊት ምንኽኻእ ዘይብሎም ሰላማውያን ሰባት ክቕተሉ ብጭካነ ብግፍዒ ክቕተሉ ክኢሎም እዮም።
ጠላቶች የትግራይ ህዝብ ለማጥፋትና ለማንበርከክ ከንቱ ህልም ቢቃዡም የትግራይ ህዝብ ግን አንድነቱን አጠናክሮ ደመኛ ጠላቶችን ዳግም ላይመለሱ እየደመሰሳቸው ይገኛል።
የፋሽስት አብይ ቡድን የሚደግፉት ኃይሎች ከዚህም ከዚያም አስተባብሮ በትግራይ ላይ በከፈተው ወረራ የብዙ ለጋ ወጣቶችን ሕይወት እየቀጠፈ ይገኛል። በፋሽስት ቡድኑ ተግባር ምክንያት እድሜያቸው ገና ያልደረሰ ህጻናት ከትምህርት ቤት ይልቅ የጦርነት ገፈት እንዲቀምሱ ግድ ሆኗል።
ስሜ አብዱራህማን ሙሀባ ይባላል። የመጣሁት ከደቡብ ወሎ ዞን ደሴ ነው። እድሜ 16።
በየጊዜው የተለያዩ የውሸት ፕሮፓጋንዳዎችን እየፈበረከ ወደ ጦር ግንባር እንዲዘምቱ ያደረጋቸው ወጣቶች ስለ ጦርነቱ እውቀት የሌላቸውና የእኛ የሚሉትን ህዝብ ለምን እየወጉ እንዳሉ በውል ያልተገነዘቡ መሆናቸው ቢገልጹም፣ ከውጭ ኃይሎች ጋር ተባብሮ አንድን ህዝብ ለማጥፋት እየተደረገ ባለው ደም አፋሳሽ ጦርነት ላይ ግን በጥቁር ታሪኩ አሻራቸውን አኑሮ።